መንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያኖች በእግዚአብሔር ስም እንዴት አደራችሁ? የምስጋና ጌታ እግዚአብሔር በቸርነቱ በምሕረቱ ስለሰበሰበን ምስጋናና ክብር ለስሙ ይሁን። እግዚአብሔር ለዚህ ዕለት ለዚህ ጊዜ እንኳን በሰላም በጤና አደረሳችሁ። እኛ አንዳንድ ጊዜ እንኳን አደረሰህ የምንባባለው ዓመት ቆጥረን አይደለም፣ ዘመን ሲለወጥ ልደት ሲሆን ፋሲካ ሲሆን ነው። ግን በሰው ሕይወት ላይ እያንዳንዱ ቀን ተጨማሪ ሕይወት ተጨማሪ ቀን ነው። ስለዚህ በእውነት እግዚአብሔርን ስለ እያንዳንዱ ነገር ልናመሰግነው ይገባል። ዛሬ አሁን የሕይወትን ቃል ወንጌልን የምንማርበት ጊዜ ነው። ሁላችሁም ምናልባት የራቃችሁ መቅረብ የምትችሉ መቅረብ ማለት ትችላላችሁ። ካሁኑ ሁላችንም በያለንበት ሆነን ተግተን እንድንማር ጋብዛችኋለሁ። ከሁሉ አስቀድሞ ሕፃናት፣ እዚያ በኋላ ደግሞ እናቶች፣ አሁን ደግሞ የሰንበት ትምህርት ቤት መዘምራን በአንድ ላይ በልዩ ልዩ መንገድ እግዚአብሔርን ሲያመሰግኑ ነበርና እግዚአብሔር ስለዚህ የምስጋና ጊዜ ምስጋናና ክብር ለስሙ ይሁን። የምናመሰግነውን ሁላችን አንደበታችንን ከምስጋና እንዳይለየው የሚያንጎራጉረውን ሕይወት ከኛ እንዲያርቅ ሁልጊዜ በእሱ ደስ የምንሰኝ እንዲያደርገን ፈቃዱ ይሁን። ዘማሪያኑም በሙሉ ዝማሬ መላእክት ያሰማልን። አሜንም። ዛሬ የምንማረው ቅዳሴ ላይ የተነበበውን አንድ መልእክት ነው። በጣም የሚገርም መልእክት ነው እና የተለየ ምክር ሁላችን የምናገኝበት እንደሆነ ስለተሰማኝ ነው ይህን ክፍል ዛሬ እንድንማር ያሰብኩት። ይህ መልእክት በቅዳሴ ጊዜ በሶስተኛው ዲያቆን በዳንኤል ወይም በረዳቱ ዲያቆን በሁለተኛው ዲያቆን በዳንኤል ነው የተነበበው። ቅዳሴ ላይ የሚናገረው ደግሞ በሀገራችን ይህ የክረምት ወቅት ነው በኢትዮጵያ እና ወንጌልን ያነበብኩት ታስታውሱ እንደሆነ በመርከብ ላይ ጌታ ሲሄድ እንዴት ባህሩን እንደገሰጸ ነበር የሚናገረው። ታስታውሳላችሁ አይደለም? ያዕቆብ ደግሞ ላይ የተነበበው መልእክት ምንድነው የሚለው? መርከቦች በባህር ላይ ሲሄዱ በትንሽ ነገር ሰዎች ባለሙያዎች ይቆጣጠሯቸዋል፣ በመቅዘፊያዎቹ ማለት ነው። ነገር ግን ሰው አንደበቱን ለመግዛት በቀላሉ አይችልም ይላል። ስለዚህ ዛሬ የምንማረው በጠቅላላ ስለ አንደበት ነው። የትምህርታችን ርዕስ ምንድነው የሚለው? አንደበት በሚል ርዕስ እንማራለን ማለት ነው። እንደ እግዚአብሔር ፈቃድ በዚህ ርዕስ ላይ ሌሎችም ዝግጅቶች ስላሉ፣ ትምህርታዊ ዝግጅቶች ስላሉ ወደፊት እንደ እግዚአብሔር ፈቃድ ሁኔታዎችን እያየን ልንቀጥል እንችላለን ይህን ትምህርት በሌላ አጋጣሚ በሌላ ጊዜ። ዛሬ ግን ይህን የያዕቆብ መልእክት መሰረት አድርገን ስለምንድን ነው የምንማረው? የትምህርታችን ርዕስ ምንድን ነው? አሁን ያልተናገረ ሰው ሰምቶኛል ብዬ ለማመን እቸገራለሁ። የትምህርታችን ርዕስ ምንድን ነው? አሁን ደግሞ ስትናገሩ ያልሰማ ሰው ምን ያስፈራኛል መሰላችሁ? ትምህርቱ ገብቶት ይሄዳል ብዬ አላስብም። የትምህርታችን ርዕስ ምንድን ነው? አንደበት ምንድን ነው? በነገራችን ላይ አንደበት የሚወጣ እስትንፋስ፣ ቃል፣ ሌላስ? ልሳን፣ ሌላስ? በጣም በትክክል አንደበት ምላስ ልንለው እንችላለን። መገለጫው እሱ ነው አይደለም? ዋናው ተናጋሪው ለመመገብ የጎረስነውን ለማኘክ ጥርሶቻችን ነው የሚሰሩት አይደለም? በንግግር ላይ ትልቁን ስራ የሚሰራው ማን ነው? አንደበት ነው። ምክንያቱም ቋንቋ ሲያስተምሩ ሰዎች ምላስህን ወደ ላይ አስጠጋው፣ ወደ ታች አውርደው፣ እንዲህ እንድታረገው እያሉ ነው አይደል የሚያስተምሩ። ስለዚህ በጣም ትልቅ ሚና አለው። በእርግጥ አንደበት ብቻውን አይደለም የሚናገረው፣ ሌሎች ኃይሎች ሁሉ አብረው አካልን የሚገፉና የሚናገሩ አካላት እንዳሉ እናውቃለን። ግን የሚጠራው በሱ ነው። ስለዚህ ዛሬ ስለ አንደበት ነው የምንማረው። በጣም ወሳኝ የሆነ ምክር ያዕቆብ ይመክራል። መከበር ለሚፈልጉ ሰዎች፣ ውርደትን ለማይፈልጉ ሰዎች ያዕቆብ ዛሬ ልዩ ትምህርት አለው። በአንጻሩ ሩጫቸው እንዲቃጠልባቸው ለማይፈልጉ፣ የመልካም ነገር እንጂ የክፉ ምንጭ መሆን ለማይፈልጉ ሰዎች ዛሬ ያዕቆብ የተለየ ምክር አለው። ለወንድሞቻችን ለእህቶቻችን የሚኖረንን ነገር በምን አይነት ሁኔታ መግለጽ እንዳለብን ያዕቆብ ዛሬ የተለየ ምክር አለው። ስለዚህ ዛሬ ስለ አንደበት እንማራለን።
አንድ ስለ አንደበት ትምህርት ከመጀመራችን በፊት አንድ ምሳሌ ልንገራችሁ። ሰው እንደፈለገ የሚናገር ከሆነ በጣም አስቸጋሪ ነው። የሆኑ ሰዎች አንዲት ጎረቤት ያውቁ ነበር ይባላል። ይቺ ጎረቤት የምትታወቀው በምን እንደሆነ ታውቃላችሁ? በጣም ብዙ በመናገር ነው። እና ደግሞ ምስጢር ባለመጠበቅ ትታወቃለች። ያየችውንም የሰማችውንም ዝም ብላ ነው የምትናገረው፣ ያለማቋረጥ ነው የምትናገረው። እና አካባቢ ያሉ ሰዎች ለሷ የሚነግሯት ሰው ሊያውቅ የሚፈልጉትን ነገር ብቻ ነው። በተረፈ ተጠንቅቀው ነው ከሷ ጋር ኮሚኒኬት የሚያደርጉት። ምክንያቱም ሰማች ማለት ሀገር ሰማ ነው። እና አንድ ጊዜ ቤተክርስቲያን ትሄዳለች። ያች ሰው ትሄድና ጸሎት ይጸለያል። ጸሎት ሲጸለይ አንዱ አይ እኔ የተለየ ጸጋ አለኝና ለሰዎች ሁሉ የእግዚአብሔርን ጸጋ እሞላባቸዋለሁና ኑ ልጸልይላችሁ ይላል። ሰው ሁሉ እየተሰለፈ ሲሄድ ያቺም እህት ተነስታ የእግዚአብሔርን ጸጋ ለመመላት ትሄዳለች ወደዚህ አገልጋይ። ስትሄድ የሚያውቋት ጎረቤቶቿ እጃቸውን አነሱ። ኧረ መምህሩ እባክዎን እባክዎን የእግዚአብሔርን ጸጋ እሷ ላይ ሙሉ፣ ኧረ እባክዎትን እባክዎትን አሉ። ምቀኞች ናችሁ እንዴ እናንተ ለምንድን ነው እንዲህ የምትሉት አሏቸው። አይ ስለምናውቅ ነው፣ ይህች እህት የነገሯትን ታፈሳለች እና ቢሞሉባትም ጸጋውን ሰው በአንደበቱ ምን ያክል እንደሚፈረድበት ነው ይሄ የሚያሳየው። አንደበት በጣም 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 ወሳኝ ነገር ነው። ያዕቆብ ምን ይላል? ስለዚህ ክፍሉን ላነብላችሁ። ወንድሞች ሆይ ይላል፣ ከእናንተ ብዙዎች አስተማሪዎች አይሁኑ ብሎ ነው የሚጀምረው። የባሰውን ፍርድ እንድንቀበል ታውቃላችሁና። እነማን? አስተማሪዎቹ። በቤተ ክርስቲያን ስርዓት ማንም ሰው ተነስቶ ወንጌል እንዲያስተምር አይፈቀድም ነበር። እስካሁን እስከ ቅርብ ጊዜ እኔ እንኳን ራሱ አዲስ አበባ ያለው ሰዎች ፈቃድ የላቸውም፣ የማስተማር ፈቃድ ከቅዱስ ሲኖዶስ የላቸውም፣ በሆነ ተቋም ውስጥም አላለፉም ተብለው መድረክ ይከለከሉ ነበር እና ወረፋ ይዘው ሂደው ያስፈቅዱ ነበረ። አሁን ነገሮች ሁሉ ተለውጠዋል። እንደ ባህታዊ ያሉ ሰዎች ብቻ ነበሩ ዝም ብለው የሚያስተምሩ በዓል ሲሆን ምን ሲሆን ቅጽር ተደግፈው እንጂ ሌላ ሰው አስተምር ካልተባለ፣ ተፈቅዶልሃል ካልተባለ፣ ተፈቅዶልሻል ካልተባለች የሚናገር ሰው አልነበረም። ለምን? ትልቅ ፍርድ የሚገባው የሚመጣው የሚያጋጥመው መምህሩን ነውና። ስለዚህ ብዙዎች ከእናንተ መካከል አስተማሪዎች አይሆኑ፣ በደንብ አስባችሁ ተዘጋጅታችሁበት በትክክል በዚያ ሕይወት ለመኖርም ለማገልገልም ብቁዎች መሆናችሁን ራሳችሁን ፈትናችሁ ቤተክርስቲያንን መስክራላችሁ ሊሆን ይገባል እንደማለት ነው። ከዚያ በኋላ ምን ይላል? ሁላችን በብዙ ነገር እንሰናከላለንና ይላል ሲንደረደር። ከብዙዎች ነገሮች አንዱን ይናገራል። በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው ይላል። ሁላችን በብዙ ነገር እንሰናከላለንና በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ሊገታ የሚችል ፍጹም ሰው ነው። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናስገባለን፣ ስጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስ ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነች መቅዘፊያ ይመራሉ። እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በታላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ጫካ ያቃጥላል! አንደበትም እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ስጋን ሁሉ ያሳድፋል እና የፍጥረትንም ሩጫ ያቃጥላል፣ በገሃነምም ያቃጥላል ይላል። ይህ ነገር ከገሃነምም ያቃጥላል የሚልም ዘር አለ። የአራዊትና የወፎች የተንቀሳቃሾች በባህር ያለ ፍጥረት ወገን ሁሉ በሰው ይገራል፣ ደግሞም ተገርቷል። ነገር ግን አንደበትን ሊገራ ማንም ሰው አልቻለም። የሚገድል መርዝ የመላበት ወላዋይ ክፋት ነው። በእርሱ ጌታንና አብን እንባርካለን፣ በእርሱ እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። በአንድ አፍ በረከትና መርገም ይወጣሉ።
ወንድሞቼ ሆይ ይህ እንዴት ሊሆን ነው አይገባም። ይህ እንዴት ሊሆን እንዲህ ሊሆን አይገባም። ወንድሞቼ ሆይ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥና የሚመር ውሃ ያመነጫልን? ወንድሞች ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃም ጣፋጭ ውሃ አይወጣም። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗር ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖሩ አትመኩ፣ በእውነትም ላይ አትዋሹ ይላል። 13 እና 14 አንፈልግም፣ እስከ ቁጥር 12 ያለውን ነው የምናየው። አሁን ይህን ክፍል ስናይ አንደበትን ቅዱስ ያዕቆብ የገለጠበትን ነገር እናያለን። ቁጥር 2 ላይ በግልጽ የሚያሳየን በቃል የማይሰናከል ሰው ቢኖር እርሱ ስጋውን ሁሉ ሊገታ የሚችል ፍጹም ሰው ነው ነው የሚለው። ትልቁ የኛ ሕይወት ወሳኝ ማንነታችን የሚገለጠው በንግግራችን ነው። አንደበቱን መግዛት የሚችል ሰው ሰውነቱን በሙሉ ሊገዛ ይችላል ነው የሚለው። አንደበቱን መቆጣጠር የሚችል ሰው በሙሉ ሕይወቱን መምራት ይችላል ነው የሚለው። እንዴት አይነት ነገር ነው! ስለዚህ ምን ማለት ነው? መኪናችን የምንቆጣጠርበት ምን አለ? ምን ነው የምንረግጠው? እንዲቆም ስንፈልግ አቤት ፍሬኑን ነው የምንረግጠው አይደል? ሰውን ለመቆጣጠር የሰው ልጅ ፍሬኑ ያለው እግሩ ላይ አይደለም፣ እጁ ላይ አይደለም፣ አንደበቱ ላይ ነው ማለት ነው። ሰው ሕይወቱን ለመግዛት ከፈለገ ነው የሚለው ቅዱስ ያዕቆብ፣ መቆጣጠር ያለበት ለአንደበቱ ነው። ልዩ ቁጥጥር የሚያስፈልገው ለምንናገረው ነገር በጣም ቦታ መስጠት አለብን። ንግግራችን በሚገባ ማንነታችን ይገልጣል። እንደው በጣም የሚገርመኝ የሚያስፈራኝም ቃል ነው ይህ ቃል በእውነት። ለሌሎቻችሁ በምን አይነት ስሜት እንደሚሰማችሁ አላቅም። እዚህ ላይ የሚሰማኝ ነገር ብዙ ነገር ነው። በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። ምንድነው የሚለው መጽሐፉ? ፍጹም ሰው ነው። አንደበቱን መግታት የሚችል ሰው ፍጹም ሰው ነው። በጣም የሚገርም እኮ ነው። ጌታም ራሱ ሲያስተምር ምን ይላል ታውቃላችሁ? ሰውን የሚያረክሰው በአፉ የሚገባው ሳይሆን ካፉ የሚወጣው ነው ነው ያለ ጌታችን። ምስጋናና ክብር ለስሙ ይሁን። ቅዱስ ያዕቆብ ምን አለ? ቃሉን በቃሉ የማይስት በቃሉ የማይበድል ሰው ፍጹም ሰው ነው፣ ስጋውንም ሁሉ አካሉንም ሁሉ መግዛት ይችላል ይላል። ምዕመናን፣ ዛሬ ይህች ቤተክርስቲያን ለሁላችን ለእኔም ለእናንተም ያዘጋጀችው መልእክት ይህ ነው። ፍጹምነት አነጋገርን ከመጠበቅ ነው። የምንናገረው ነገር ምን ያክል ጥፋት እንደሚያመጣ በዝርዝር ነው ያለን። ስለዚህ ቅድስናችን የሚጠበቀው ንግግራችንን ስንጠብቅ ነው። ሰዎችን ከማሳዘን የምንድነው የምንናገረውን ስናውቅ ነው። በግምት ከተናገርን፣ የሚሰማንን ሁሉ ከተናገርን ልንሳሳት እንችላለን። እኔ ለምሳሌ አሁን ሰው ሰው ነው ታውቃላችሁ። ሁልጊዜ አስቀድመን ነው የምንፈርደው። እንዲህ ቢሆን እኮ ነው፣ እንዲህ ብትሆን እኮ ነው፣ እንዲህ አስባ እኮ ነው፣ እንዲህ አስቦ እኮ ነው ብለን አስቀድመን የመልስ መልስ አዘጋጅተን የምንጠብቅ ሰዎች አለን። ግን ያ ነገር በእነዚያ ሰዎች አይምሮ ውስጥ ጨርሶ ያልታሰበ ይሆናል። ስንናገር ምንድነው የምትለው ይሉናል፣ ምንድነው የምትይው ይላሉ። ያ ከኛ ዓለም ውስጥ እንጂ የተፈጠረ እነሱ ውስጥ አይደለም። ይህን ነገር መያዝ ያለብን መጀመሪያ ሁኔታውን መናገር የሚገባን ነገር እንኳን እስክንናገር ድረስ ሁኔታውን እስክናውቅ ድረስ መዘጋጀትና መጠንቀቅ ያለብን እኛ ነን ማለት ነው። ስለዚህ ምን ይላል? አንደበቱን የሚገታ ፍጹም ሰው ነው ካለ በኋላ ምሳሌ ይጠቅሳል። ምሳሌ 1፣ እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናስገባለን፣ ስጋቸውንም ሁሉ እንመራለን። ምሳሌ አንዴ ነው። ፈረስን ያክል ከባድ ነገር ለመግራት ፈረስ የሚገሩ ሰዎች እግራቸውን አይደለም የሚቀይዱት። ፈረሱን ወደ ፈለጉት ለመውሰድ ልጓም አፋቸው ውስጥ ነው የሚያስገቡት። ልጓም አፋቸው ውስጥ ነው የሚያስገቡት።
ስለዚህ ምን ነው የሚያዞረው ሰውየው? ፈረስ የሚጋልብ ሰው አይታችኋል? ፈረሱ አፍ ውስጥ ልጓሙን የያዘውን ገመድ ዘወር ሲያደርገው ፈረሱ አብሮ ይዞራል። እንዲህ ሲያደርገው እንዲህ ይዞራል። እንዲህ ሲያደርገው ደግሞ ወደፊት ይሄድ ማለት ነው። እያያችሁ ነው አይደለም? ይሄ መቼስ ግልጽ ነው፣ ሁላችንም የምናውቀው ነገር ነው። ፈረሱ ውስጥ ካፉ ልጓም ከገባ በኋላ ልጓሙ ያለበትን ጠፍር እንዲህ ካደረግነው ፈረሱን ቀጥታ ሄድ ማለት ነው። ወደ ቀኝ እንዲህ ካደረግነው ወደ ቀኝ ሂድ ማለት ነው። እንዲህ ካደረግነው እንዲህ ማለት ነው። እንዲህ ካደረግነው ወደ ኋላ ሂድ ማለት ነው። ስለዚህ ፈረሱ ወደፊት እንዲሄድ፣ ወደ ኋላ እንዲሄድ፣ ወደ ቀኝ እንዲሄድ፣ ወደ ግራ እንዲሄድ የምናደርገው ምንድን ነው? በልጓም ነው። የእናንተንም ሕይወት ነው የሚለው ያዕቆብ። የእናንተንም አካል ነው የሚለው ያዕቆብ። የእናንተንም ሰውነት ነው የሚለው ያዕቆብ። መግዛት ከፈለጋችሁ ለአንደበታችሁ ልጓም ይኑረው ነው የሚለው። ልጓም ይኑረው። ያን ጊዜ ራሳችሁን መግዛት ትችላላችሁ። አካላችሁን ትቆጣጠሩታላችሁ። መንፈሳዊ ሕይወታችሁንም ታከብሩታላችሁ። ወደ ፍጹም ሰውነት ትደርሳላችሁ፣ ትከብራላችሁ። ስለዚህ ልጓም ይኑራችሁ ነው የሚለው። ዳዊት ምን ብሎ እንደጸለየ ታውቃላችሁ? ጌታ ሆይ ላፌ ጠባቂ አኑርልኝ፣ ወማዕጾ ለአቅፍ ዘአቅም ለከናፍሬ፣ ልክ የሆነ መዝጊያ ለአንደበቴ ያዘጋጅለት ብሏል ዳዊት። ልከኛ የሆነ መዝጊያ ለአንደበት ያዘጋጅለት ብሏል። ስለዚህ አንደበት በጣም ወሳኝ ነገር ነውና ፈረስ የሚታዘዘው በዚያ ነው ነው የሚለው። አሁንም በትክክል መጀመሪያ በነገራችን ላይ አንደበት የዚያን ሰው ክብር ይጠብቃል። እንደ ጌታ ትምህርት ታውቃላችሁ፣ እንደ ጌታ ትምህርት ሰው የሚፈረድበት ራሱ ከምን የተነሳ ነው? ከአንደበቱ የተነሳ ነው። እስመ እምቃልከ ትጸድቅ ወእምቃልከ ትትኮነን፣ ከንግግርህ ከአነጋገርህ የተነሳ ይፈረድብሃል፣ ከአነጋገርህ የተነሳ ደግሞ ይፈረድብሃል ነው የሚለው። ጌታ እንዲያ ሲል ምን እንዳለ ታውቃላችሁ? ሰው የሚናገረው ከውስጡ ያለውን ነውና ነው የሚለው ጌታ። ታስታውሱ እንደሆነ በሽተኞችን ሲፈውስ ምን አሉት? በብዔል ዜቡል ነው እንደዚህ የሚያደርገው አሉት። እና የልባቸውን ክፋት በአንደበታቸው ሲገልጡ ሲያይ በምንም አይነት መንገድ ሰው ከመዝገቡ የሌለውን አውጥቶ ሊጠቀም አይችልም። የሰው አእምሮ መዝገብ ነው። የሰው ልብ መዝገብ ነው። አንደበት ደግሞ ከመዝገብ ውስጥ ያለውን ነገር የምናወጣበት ነው። ስለዚህ ስንናገር በውስጣችን ያለውን ማንነት እንገልጣለን። ከንግግር የተነሳ ትጸድቃለህ፣ ከንግግር የተነሳ ይፈረድብሃል። ሰው በንግግሩ ይታወቃል ነው የሚለው። አንዳንድ ጊዜ ምን እንላለን መሰላችሁ? አይ እኔ እኮ እንደው በእውነት እንደው ፈርዶብኝ ብቻ ተፈጥሮ ሆኖ እናገራለሁ እንጂ ምንም ነገር በልቤ ውስጥ የለም። ሰዎች ሰምታችሁ አታውቁም? እንደው በጭራሽ በቃ ታየኝ፣ ተናገርኩ፣ ጨረስኩ፣ አለቀ። ከዚህ በኋላ ምንም ነገር የለኝም ይላሉ። ግን አንድ ነገር ልንገራችሁ፣ ጥሩ ነው፣ ጥሩ ነው ሊያነጽ በሚችል መንገድ ከተናገርን ማለት ነው። ነገር ግን እኔ አንድ ሰው በጣም ጎድቶኝ ከሆነ ወይም ደግሞ የምጠረጥረው ነገር ባይጎዳኝም ብዙ ነገር በውስጤ ከነበረ ያን ሰው ሊጎዳ በሚችል መንገድ ያለኝ ሁሉ ካራገፍኩበት እና ያን ሰው በንግግሬ ካቃጠልኩት ውስጤ ይኖራል ኖረ ምን ቁም ነገር አለ? Already እኮ ጥይቱ ተተኩሶ ካለቀ እቃው የሚቀረው ጠመንጃው የሚቀረው ባዶ ነው አይደለም እንዴ? ጥይቱ እኮ በሙሉ ተተኩሶ ሰው የሚመታውን መጥቷል፣ የሚገለውን ገሏል፣ የሚያቆስለውን አቁስሏል። ስለዚህ የምንናገረው ነገር ታውቃላችሁ ያንጻል፣ የምንናገረው ነገር ደግሞ ያፈርሳል። በምንናገረው ነገር ልንጸድቅ እንችላለን። ለምን መሰላችሁ? ያዘነውን በአንደበታችን ብናጽናናበት፣ የተከዘውን ሄደን ብናበረታታበት፣ አንደበታችን ብንዘምርበት፣ ብናስተምርበት፣ የሚያስፈልገውን መልካም ነገር ሁሉ ብናደርግበት። ምክንያቱም አንደበት የተፈጠረበት ዋና ዓላማ የሰው ልጅ ሐሳቡን እንዲገልጥበት ነው እና እንዲያመሰግንበት ነው። ሰው በሙሉ የሚነበበው በአንደበት ነው። ቴፖች ማጫወቻ አላቸው አይደለም? የሰው ሕይወት ደግሞ የሚጫወተው በአንደበት ነው። ይህን እናውቃለን አይደለም እንዴ? ስለዚህ የኛን ሕይወት የምንጫወተው በአንደበታችን ከሆነ መራራ ነገር፣ ክፉ ነገር ከተናገርን ምን ማለት ነው? ሌላውን ሰው አካባቢያችን ያለውን ሁሉ እናመራዋለን ማለት ነው። ሰው እኮ ታውቃላችሁ፣ በሰው ልብ ያለውን አያውቅም። በሚሰማው ነገር ነው የሚቀደሰውም የሚረክሰውም። ራሱ ይገርማችኋል፣ እግዚአብሔር በረከታችንንም ሆነ መርገማችንን ያደረገውም በአንደበት ነው። ምንድነው ያለው? በሁለት ተራራዎች ነበሩ በብሉይ ኪዳን፣ አንዱ የበረከት ተራራ፣ አንዱ የመርገም ተራራ። በመርገሙ ተራራ ላይ ሁልጊዜ የመርገም ቃል ነው የሚነገረው። ስለዚህ በዚያ የዋሉ ርጉማን ናቸው። በበረከቱ ተራራ ላይ ደግሞ የሚነገረው የበረከት ቃል ብቻ ነው። ያን የሚሰሙ ደግሞ ብሩካን ነበሩ። በቤተ ክርስቲያን አይታችሁ ከሆነ ብዙ ጊዜ በቅዳሴ በአንድ የቅዳሴ ሰዓት 41 ጊዜ የውስጥና የውጭ ቡራኬ ይካሄዳል። በረከት ማለት ነው። ህዝብን የመባረክ ስርዓት አለ። ያ ሁሉ የሚደረግበት ምክንያት ብዙ የሚታገለን የመርገም ነገር ስላለ እግዚአብሔር ሕይወታችን እንዲባረክ ስለሚፈልግ ሁልጊዜ የካህኑ ትእዛዝ ለካህኖቹ የተሰጣቸው ትእዛዝ በቅዳሴው ላይ በዚህ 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 ጊዜ ህዝቡን እየወጣ ባርክ ነው የሚለው። ሲናገር ካህኑ የእግዚአብሔርን ስም በመጥራትና በመናገር ነው የሚባርከው። መርገምም ደግሞ ስንራገም እግዚአብሔርን ስም ሳይቀርም አንዳንድ ጊዜ እንጠቀምበታለን፣ ለመርገም እናወላለን። ስለዚህ አንደበት የጽድቅም የኩነኔም መመዘኛ የሆነ በጣም ወሳኝ የሆነ አካል ነው። አንድ ነገር ልንገራችሁ። በአንደበታችን ስንናገር ይብን የአስተሳሰብ ብቃታችን ራሱ ከንግግራችን ይታወቃል። ዳኞች የሚፈርዱብን እኮ ንግግራችንን ሰምተው ነው። ካነጋገር ይፈረዳል፣ ካያያዝ አቤት ካያያዝ ይቀደዳል። በአግባብ ከያዝከው ሳይዛነፍብህ ነው ልብሱን የምትቀደው። እንዳሁኑ በማሽን በሆነ ነገር አልነበረ የሚቆረጠው። ድሮ እንደዚህ አድርገው በሆነ ስለት ነገር ይዘው እንዲህ አድርገው ሲሉት ይቀዱታል፣ አስተካክለው ሳያዛቡ ማለት ነው። አያያዝህ በአግባብ እንድትቀድ ያደርግሃል። አነጋገር ደግሞ እንዲፈረድልህ ወይም እንዲፈረድብህ ያደርግሃል ነው የሚለው። የኔና የእናንተ አንደበት ምንድን ነው የሚያደርገው ነው ዋናው ትልቁ ትምህርት። አደራችሁን ይህን ነገር በደንብ እንጠቀምበት ፈልጋለሁ። በይበልጥ ዛሬ በዓለሙ የምንሰማው ብዙ፣ በቤተ ክርስቲያንም ያለው ጉድ ብዙ ነው። ስለዚህ የማይጠቅም ነገር በመናገር ውስጣችንን ማሳደፍ የለብንም። የማያንጽ ነገር በመናገር የሰውን ስም በማንሳት በሐሜት ውስጣችንን መጉዳት የለብንም። የምናመው እኛው ነን የምንጎዳው። ስለዚህ በተቻለ መጠን የባህሪ ለውጥ ያስፈልገናል። በእውነት እኔ ዛሬ ይህ መልእክት ሲነበብ በትክክልም ከኔ ጀምሮ ለሁላችን የሚያስፈልግ ነገር ነው። በይበልጥ የሆነ ጭቅጭቅ ምናምን በሚኖርበት ጊዜ ሰው ሁል ጊዜ ንግግሩ ከሰዎች ጋር የተያያዘ የሰዎች ስምን ከማንሳት ጋር የተያያዘ ይሆናል እና በማንፈልገው ነገር ውስጥ እንገባና በረከታችን ሁሉ እናጣለን። ስለዚህ ዛሬ ይህ ትምህርት ለሁላችንም እንድንቀደስ አንደበታችንን እንድንጠብቅ የሚረዳን ትምህርት ይሆናል ብዬ አምናለሁ። እና ምንድን ነው የሚለው? ከንግግር ይፈረዳል ነው የተባለው። ጌታ ውስጥ ያለው ማንነት የሚታወቀው ካነጋገርህ ነው ነው የሚለው። ውስጥ በረከት ይሁን መርገም፣ ቁጣ ይሁን ትዕግስት፣ ፍቅር ይሁን ጥላቻ እንዳለ የሚታወቀው ካነጋገርህ ነው ነው የሚለው። እውነት ለመናገር ሰውን በጎሪጥ አይተንም ፊታችንን እንዲያርገንም የውስጣችን ያለው መልካም ሆነ ክፉ ነገር ልንገልጥ እንሞክራለን። ግን ያ ሁሉ በቂ አይደለም። ሰው በእርግጠኛነት በዚያ ሰው ምን ያክል እንደተጠላና እንደማይፈለግ የሚያውቀው በዚያ ሰው አንደበት ስለ እርሱ የሚነገረውን ነገር ሰምቶ ነው። ስለዚህ አንደበታችን በጣም ወሳኝ ነገር ነው። በጣም ጥሩ። እንግዲያውስ ፈረስ በልጓም የሚገዛ ከሆነ ሰውም በትዕግስት አንደበቱን በመቆጣጠር የሚገባውን ነገር ብቻ በማድረግ ቅድስናውን ሊጠብቅ ይገባል ማለት ነው። አንደበቱን የሚገዛ ምንድነው? ፍጹም ሰው ነው። ሰውነቱን ሁሉ መቆጣጠር ይችላል። የሰው ልጅ የመቆጣጠሪያው ያለው የት ላይ ነው? አንደበቱ ላይ ነው። የሰው ልጅ መቆጣጠሪያ ያለው አንደበቱ ላይ ነው። መቆጣጠሪያችን መገጠም ያለበት አንደበታችን ላይ ነው። ያን ጊዜ ህይወታችን ወደ ፈለግነው ልንመራ እንችላለን። እስኪ እንደው ትዝታ ያላችሁ የሆነ ሰው አሳዝናችሁ በጣም ልባችሁ ተሰብሮ ብዙ መናገር በምትችሉበት ጊዜ እግዚአብሔር ይልህ እግዚአብሔር ይልሽ ብላችሁ በትዕግስት ራሳችሁ ጋር ታግላችሁ አልናገረውም ብላችሁ ያን ከባድ ጊዜ ያሳለፋችሁ ሰዎች ያ ቀን ካለፈ በኋላ ምን ያክል ደስ ብሏችኋል? ምን ያክል ደስ ብሏችኋል? በእውነት ሰው እንደማታውቁ እንደማትረዱ አድርጎ እንደፈለገ ሲያጣጥላችሁና እንደፈለገ ሲያረጋችሁ ያን ጊዜ ታግሳችሁ ካሳለፋችሁት ያ ሰው እያፈረ ያቺ ሰው እያፈረች እናንተ ግን እየከበራችሁ ነው የምትሄዱት። ስድብን በስድብ አናርመውም። ክፋትን በክፋት አንለውጠውም። ተናጋሪን በተናጋሪ ሙሉ በሙሉ አናርመውም። ሊያንጽ በሚችል መልእክት ግን ማስተላለፍ አለብን። ለምሳሌ ስህተት ሲተላለፍ እውነትን መናገር መቻል አለብን። ሐሰት ሲመሰከር እውነትን መመስከር መቻል አለብን። አንደበት የተሰጠው ለዚያ ነው። ሰው ዝም ብሎ እንዲደበደብም አይደለም። ነገር ግን ሰው የሚናገረው ነገር ሊያፈርስ ስለሚችል መጠንቀቅ ያስፈልጋል ማለት ነው። እሺ፣ ሌላው መርከብ ነው። ሁለተኛ ምሳሌ፣ አንደኛው ፈረስ ነው ተምረናል። ሁለተኛው መርከብ ነው። በነገራችን ላይ መጠኑንም ይዩት። ከፈረሱና ከልጓሟ ማንኛው ይበልጣል? ልጓሟ በጣም ትንሽ እኮ ነች። ከፈረሷ ውስጥ የምትገባ ትንሽ ነገር ነች። በአንጻሩ መርከብንና መቅዘፊያዋን እዩዋት፣ ያለውን ልዩነት ይዩት። ትልቁ መርከብ ወደሚፈለገው አቅጣጫ የሚሄደው በእነዚያ መቅዘፊያዎች አማካኝነት ነው። እንደዚሁ ትልቁ የሰው ልጅ ሕይወት፣ ትልቁ የሰው ልጅ ማንነት፣ ትልቁ የሰው ልጅ ታሪክ፣ ትልቁ የሰው ልጅ ሕይወት በጠቅላላ የሚገታውና ወደ የት መሄድ እንዳለበት የምንቆጣጠረው በአንደበታችን ነው ማለት ነው። ስለዚህ ልጓሟ እንደ አንደበት ናት፣ መቅዘፊያዋ እንደ አንደበት ናት። መርከብን በትንሽ ነገር መግዛት ከቻልን ለምንድን ነው ሌላውን መግዛት የማንችለው ነው ጥያቄው። መርከቦች ደግሞ ይህን ያህል ትልቅ ቢሆኑ በአውሎ ነፋስም ቢነዱ የመሪው ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራቸዋል። መርከቦች ምን እንዴት አላቸው? ትልቆችም ቢሆኑ እንደገና ደግሞ የሚነዱት በአውሎ ነፋስ ነው። የሚገርም ነገር እኮ ነው። በወጀብ መካከል ነው የሚሄዱት። በወጀብ መካከል፣ በአውሎ ነፋስ መካከል የሚሄደውን ግዙፍ አካል በትንሽ መቅዘፊያ አቅጣጫ ማስያዝ ተችሏል። እንደዚሁ በሕይወታችሁ በኑሯችሁ በወጀብና በአውሎ ነፋስ መካከል ማንነታችሁ ሲሄድ ራሳችሁን መልክ ማስያዝ ከፈለጋችሁ አንደበታችሁን ግቱት ነው የሚለው። አንደበቱን የሚገታ ሰው ሲናገር ይደመጣል። ልማዱ ነው አይባልም። ቆዩ እስኪ እንስማው። የሚናገርበት ምክንያት ይኖረዋል። ዝም ብላ አይደለም የምትናገረው፣ ምክንያት ይኖራታል። እንስማት መባልንም ያመጣል። ይህ ደግሞ ለወንጌል አገልግሎት በጣም ጠቃሚ ነው። ይህ ለቤተሰብ ምክር በጣም ጠቃሚ ነው። ዝም ብለን እንደፈለግን የምንናገር ከሆነ ልማዱ ነው ልማዱ ነው የምንባለው። በትንሽ በትልቁ እንትን የምንል ከሆነ በሚገባ በአግባብ አንደበታችንን መጠቀም መቻል አለብን። የአንደበታችን ክብር ይጨምራል። የቃላችን ክብር ይጨምራል። ተደማጭነታችን ይጨምራል። ሕይወታችንም ይከብራል። ስለዚህ ትልቁ መርከብ በትንሽ ነገር እንደሚገታ እናንተም ሕይወታችሁን በአግባብ ግቱት ነው የሚለው። እንዲሁም አንደበት ደግሞ ይላል፣ እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በታላቅ ነገር ይመካል ይላል። ከሌላው አካል አንጻር ሲታይ አንደበት በጣም ትንሽ ነገር ናት። ምላስ ትንሽ ነገር ነች። ለስላሳ የሆነች ተለጥፋ የምትኖር ትንሽ ነገር ነች። ግን በሷ የሚሰራጨው ኃይል የሚተላለፈው ነገር የተለየ ስለሆነ በሌላው አካል ላይ ይመካል። ምክንያቱም ቃል አቀባይ ነው አንደበት። በሙሉ ሰውነታችን የተስማማበትን ነገር የሚናገረው ማን ነው? የኦባማ ቃል አቀባይ አለው አይደለም? ቃል አቀባዩ አሁን ሚዲያ ላይ ወጥተው ይህን ለማለት የማልፈልገውን ነገር ልናገር ነበር ልቶ ምን ልበል፣ የትኛው ይሻላል ይሆን? አሁን ቃል አቀባዩ ሚዲያ ላይ ወጥተው ዋይት ሃውስ ላይ ፕሬዚደንት ኦባማ በዚህ ቀን በሚያሳዝን ሁኔታ ከስልጣን ወረዱ ብሎ announce ቢያደርጉ ምን ትላላችሁ? ዓለሙ በሙሉ አንድ ጊዜ ይናገራል አይደለም? የተናገሩት የት ላይ ነው? ዋይት ሃውስ ነው። ማን ናቸው እኒያ ሰውዬ? ቃል አቀባዩ ናቸው አይደለም? የኔና የእናንተ አንደበት ቃል አቀባይ ነው። ልባችን ውስጥ ያለውንም አእምሯችን ውስጥ ያለውንም የእኛን ማንነት ለሌላው የሚገልጠው አንደበታችን ነው። ስለዚህ እኛ ከዋሸን ሁለንተናችን በውሸት ረከሰ ማለት ነው። እኛ ከተራገምን ሁለንተናችን የመርገም ምንጭ ሆነ ማለት ነው።
እኔና እናንተን የሚወክለው ሐሳባችን የሚገለጠው እገሌ ምን አለ የምንባለው በአንደበታችን ነው። አንደበት ሰው ከውስጥ ወደ ውጭ የሚነበብበት ሰሌዳ ነው። አንደበት ሰው በውስጡ ያለውን በረከትም የሚዘራበት፣ በውስጡ መርገም ካለ መርገሙን የሚዘራበት፣ በውስጡ ሰላም ካለ ሰላሙን የሚያካፍልበት፣ በውስጡ በቀል ካለ በቀሉን የሚዘራበት፣ በውስጡ አንድነት ካለ አንድነትን ለሌሎች የሚሰብክበት፣ በውስጡ ልዩነት ካለ ክፍፍልን የሚያውጅበት የሰው ልጅ ቁልፍ መሳሪያው ነው። ስለዚህ አንደበት ምን ይላል? ትንሽ ብልት ሆኖ ሳለ በትልቁ አካል ላይ ይመካል ይላል። አንዳንድ ጊዜ ምን ይባላል? ጦር ከፈታው ወሬ የፈታው። አሁን ለምሳሌ ይገርማችኋል፣ ሰዎች ምን እንደሚያደርጉ ታውቃላችሁ? ዛሬ ይህን ነገር እናገራለሁ። በማያውቁት ነገር ሐሰት ይናገራሉ ሰዎች። እኔ አትላንታም እያለሁ አስታውሳለሁ። በሌሎችም ቦታዎች አንዳንድ ነገር በጣም የሚያሳዝነኝ ነገር አለ። ክርስቲያኖች የሆኑ እንደኛ የሚያምኑና የሚያመልኩ ሰዎች ስለ አንደበት ስናገር ይህን ሳልናገረው ባልፍ በጣም እግዚአብሔርም ይቀየመኛል። ሳያውቁ የሰው ማንነት ሳይረዱ ዝም ብለው የሆነ በሀገራችን የተለያየ ነገር የሚደረግ ነገር ነበር። እዚያ ጋር አነጻጽረውና የሐሰት ነገር ይናገራሉ። በሰው ላይ ብቻ ሳይሆን በቤተ ክርስቲያን ላይ እንኳን የሐሰት ቃል የሚናገሩ ሰዎች አሉ። ብዙ ነገሮችን ወደፊት ልንማር ከእናንተ አስተያየት ሰብስቤያለሁ። እኔም ብዙ ጊዜ እሰማለሁ። ከሰማሁት ነገር አንዱ ምንድነው? መድኃኔዓለም አትሂዱ። እንግዲህ ክርስቲያኖች ናቸው የሚናገሩት። መድኃኔዓለም አትሂዱ፣ እነሱ መናፍቃን ናቸው። መድኃኔዓለም አትሂዱ፣ እነሱ ማርያምን አይወዱም። መድኃኔዓለም አትሂዱ። ሰምታችሁ ታውቃላችሁ? ሰምታችሁ ታውቃላችሁ? በጣም ይገርመኛል። የአንደበት ምን አይነት ያልታደለ አንደበት ነው! ምን አይነት ያልታደለ አንደበት ነው! ሰው የእግዚአብሔርን ቃል ተምሮ እንዳይሰማና እንዳይጠቀም እንደዚህ ያለ የሌለ የርኩሰት ነገር መዝራት ምን ይጠቅማቸዋል? ምን ይጠቅማቸዋል? በጣም ያሳዝናል። ሌላም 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 ነገር በጣም ብዙ ነገር ነው የሚያወሩት። እኒያ ሰዎች እነሱ ናቸው የሚረክሱት። የእግዚአብሔርን ጉባኤም የእግዚአብሔርን ቤተክርስቲያንም አይበድሉም። ሰው ሰውን እንኳን ታግሎ ማሸነፍ የማይችልበት ጊዜ አለ፣ እንኳን የእግዚአብሔርን ቤተክርስቲያን። ይህም ቤተክርስቲያን ራሱ መድኃኔዓለም በጥበቡ እንዴት እንደሰራው ሁላችሁ ምስክሮች ናችሁ። በዚህ የዚች ቤተክርስቲያን ዋና ዓላማ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያስፈልገውን ኦርቶዶክሳዊ ትምህርት በማስተማር ወደፊት እውነተኛ የጥብቅና ስራ መስራት ነው። የቤተክርስቲያን ትምህርት መግለጽ ነው። በጨለማ ያለው ወደ ብርሃን ማውጣት ነው። መናገር፣ ማስተማር፣ መጻፍ ነው ዓላማችን። የእግዚአብሔርን መንግስት ለመውረስ የሚታገለውን ሰው መጥቶ የእግዚአብሔርን በረከት የሚያገኘውን ሰው እንደዚያ ብለው እንቅፋት የሚጥሉበት ሰዎች አሉ። ምንድነው ብትሏቸው ሁለተኛ መልስ የላችሁ። ግን ምንም የማያውቀውን ሰው ኧረ ብለው ልቡ እንዲከፈል ያደርጉታል። ሌላው ደግሞ አንዳንድ ጊዜ ምን ያደርጋል መሰላችሁ? የሆነ ጊዜ አይታችሁ እንደሆነ እዚህ ሀገር አንዱ አንዱን ለማሸነፍ ከሚጠቀምበት ነገር አንዱ እንደው የዚህ ሀገር ሰዎች ሲወዳደሩ አይታችኋል። የማይወጣ ጉድ የለም። ለፕሬዝደንትነት እንትን ሲሉ አቤት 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 አቤት። ያን ጊዜ ነው። አንድ ጊዜ የሆነ ቺካጎ ውስጥ አንድ ሴኔተር ለውድድር እንትን ሲል ሚስቱ አንድ ሰው ከኢትዮጵያ ነው ከየት ሀገር በውሸት ጋብቻ ምታለች፣ ልጁ ናት የልጅ ልጁ ብለው የሆነ ነገር ብቻ ስለሰማው እንዴ እኒህ ሰዎች ካወቁ ለምን ድሮ አልከሰሱትም ነበር? ይሄን ሰውዬ እንዲወድቅ ነው ያ ዋናው ዓላማው። ሂለሪ አንድ ጊዜ ታስታውሱ እንደሆነ የሆነ ሀገር ሄጄ የሆነ ተኩስ ነው ምናምን ሰማኋለች ተብሎ ያን ቪዲዮ በማሳየት ምን ያክል ያሰቃያት እንደነበር ታስታውሳላችሁ። ምን ለማለት ፈልጌ ነው? ሰዎች አንድን አገልግሎት ለመጉዳት ሲፈልጉ እንደዚህ አይነት የፖለቲካ ነገር ያወራሉ፣ ፈጥረው ማለት ነው። ምናልባት እነሱ የሆነ መነሻ ነገር ሊኖራቸው ይችላል፣ ያለውን ይሆናል የሚያወራሉ። የኛ ሰዎች ግን በቤተክርስቲያን ላይ የሐሰት ቃል ሲናገሩ ከአሜሪካ ፖለቲካኖች ይልቅ ያነሰና የወረደ ነገር ነው የሚናገሩት። Base የሌለው፣ መሰረት የሌለው፣ ከእውነት የራቀ ነገር። የእግዚአብሔርን ወንጌል ማዕከል አድርጎ መማር፣ የክርስቶስን ነገር አብዝቶ መናገር ቤተክርስቲያን ያከብራል እንጂ አያዋርዳትም። ያ ነው ኦርቶዶክሳዊነት፣ ያ ነው የቤተክርስቲያን መሰረት። ይህን ለምሳሌ ነው ያነሳሁት። ብዙ ብዙ ነገር ልትሰሙ ትችላላችሁ። እዚህ አልፎ ተርፎ አንዳንድ ጊዜ ታውቃላችሁ አንደበት ምን ያክል የሰውን ክብርና ግርማ ሞገስ ኪሎ እንደሚቀንስ ተሸክመነው አይደለም አንድን ሰው ቀላል ነው የምንለው፣ በንግግሩ ነው ሰው የሚቀለው። አባትም ቢሆን እናትም ብትሆን ካህንም ቢሆን ሰባኪም ቢሆን ጳጳስም ቢሆን ባለማዕረግ ሰውም ቢሆን ንግግሩ በእውነት ላይ ያልተመሰረተና ፈሪሃ እግዚአብሔር ያልታከለበት ለሰው ሊጠቅም በሚችል መንገድ ያልተቀረጸ ከሆነ በንግግሩ ይቀላል፣ ይዋረዳል። ክርስቲያኖች በእውነት ክርስቶስ ያከበረን ሰዎች ነን። ጌታ ዋጋ ከከፈለላቸው የአካል ክፍሎቻችን አንዱ አንደበት ነው። መራራ ሐሞት ጠጥቶ ክፉ እንዳንናገር አስተምሮናል። መራራ ሐሞት ጠጥቶ አንደበታችን ቀድሶታል። መራራ ነገር እንዳንናገር፣ የሚጎዳ ነገር እንዳንናገር፣ የሚያፈርስ ነገር እንዳንናገርበት። ዛሬ የሚያሳዝን ነገር ነው። ሌላው ውጭማ ተውት። እስላሞች ስለ ክርስቲያኖች ምን ላይ ያወራሉ? ኤቲስቶች ስለ ክርስቲያኖች ምን ላይ ያወራሉ? ተውት። ሌሎቹ ምን ይላሉ? ተውት። ራሱ አንዱ ክርስቲያን በሌላው ክርስቲያን ላይ፣ አንዷ ቤተክርስቲያን በሌላው ቤተክርስቲያን ላይ የርኩሰት ነገር። ይህ እኮ በእውነት የዓለም ኑሮ ወይም የዓለም ቢዝነስ አይደለም። የእግዚአብሔር መንግስት አገልግሎት ነው። ሰው ሊጠቀም በሚችልበት ነገር ላይ የምንችለውን አስተዋጽኦ ማድረግ ነው እንጂ ያለብን ሰውን እንዲሰናከል ልቡ እንዲከፈል ማድረግ በጣም ጎጂ ነገር ነው። ስለዚህ አንደበታችን በጣም አስፈላጊ ነው። ትንሹ አካል በትልቁ አካል ላይ ይመካል ይላል እና ምን ይላል እዚያ በኋላ? እነሆም አንደበት ደግሞ ትንሽ ብልት ነው፣ በታላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ጫካ ያቃጥላል ይላል። ስንተኛው ምሳሌ ነው? ሶስተኛው ምሳሌ ነው። መጀመሪያ በፈረስ ልጓም መሰለው፣ ሁለተኛ በመቅዘፊያ መሰለው። አሁን ደግሞ እሳት ክብሪት ጫሩ፣ አንድ ቦታ ላይ ለኩሱት፣ የሚያቃጥለውን አገር ይዩት። ክብሪቷ ተጠቅልላ ሲያዩት በእውነት ውሃ ብትጥሏት ወዲያው የምትበላሽ አቅም የሌላት ምን የሌላት ነች አይደለም? ነገር ግን ስትነድ እንዳለ ነው ሀገሩን የምታቃጥለው። አንደበት ክብሪት ነው ማለት ነው። አንደበት ክብሪት ነው። እህትክን ሊያቃጥላት፣ ወንድምክን ሊያቃጥለው ይችላል። እናት አባቶችን ሊያሳዝናቸው ይችላል። ጓደኞችን ሊያቃጥል ይችላል። ስለዚህ ክርስቲያኖች በእውነት ጫካ የምናቃጥል ሳይሆን የደረቀውን የምናለመልም መሆን አለብን በንግግራችን ማለት ነው። ጓደኞቻችን ጋር እህቶቻችን ጋር የምናገረው ነገር እንዲያንጽ መሆን መቻል አለበት ማለት ነው። ያ ከሆነ ሁላችን ነው የምንጠቀመው። እኔም እጠቀማለሁ ከእናንተ በምሰማው፣ እናንተም ከእኔ በምትሰሙ ትጠቀማላችሁ። አንዱ ከሌላው በሚሰማው ነገር ይጠቀማል። በነገራችን ላይ ቁም ነገሩን እኮ ተነጋግረን አልጨረስነውም። በጣም ብዙ ነገር አለ የምንነጋገረው። አቤት ህዝባችን የሚሰማው ይፈልጋል። በእውነት ከልብ የሚያማክረው ጓደኛ ማንም ሴቶቹም ወንዶቹም ትፈልጋላችሁ አውቃለሁ። የሚያንጽ ምክር ከእህቷ ከወንድሟ የምትፈልግ እህት በጣም ብዙ ነች። እህቶች ብዙዎች ናቸው። እንዲሁም ከወንድሙ ብዙ የሚያንጽ ምክር፣ ከእናቱ የሚያንጽ ምክር የሚፈልጉ ወንድሞች በጣም ብዙዎች ናቸው። የተማርነውን የእግዚአብሔርን ቃል ለማስተላለፍ እድሉና እድሜው እግዚአብሔር ከሰጠን እንዴት አይነት ነገር ነው! አሁን የሰማነውን ለሁላችሁ ልንገራችሁ። አሁን የሰማችሁትን በእውነት ለወንድሞቻችሁ ለጓደኞቻችሁ ብታካፍሉ እንዴት አይነት በረከት ነው! ታግሳችሁት፣ ታጋሾች ብዙ ነገር ነው የሚያሸንፉት። ስለዚህ አንደበት በጣም ወሳኝ ነገር ነው እና ራሳችንን መጠበቅ ያስፈልገናል ለማለት ነው። ሌላው አንደበት እሳት ነው ይላል፣ ወንድምን ያቃጥላል። አንድ ጊዜ በእውነት እንደው ለቀልድ አይደለም የምነግራችሁ፣ ከእውነት ነው የምነግራችሁ። አንድ ሰው በጣም የሚገርም አይነት ሰው ነበር እና ቤቱ ውስጥ በጣም ክፉ ተናጋሪ ሰው አለ። ቤተሰቡ ሁሉ በዚያ ሰው በጣም ተሳቆ ይኖራል። አንዳንድ ጊዜ ውስጣችሁ ቤተሰባችሁ ውስጥ የጤና ችግር ያለበትም ሰው ካለ፣ የአንደበት ችግር ያለበትም ሰው ካለ መቼም እዳው የጋራ ነው አይደለም? የምናስታምመው አብረን ነው፣ የምንሰማው ክፉን ነገርም አብረን ነው። እንደገና ደግሞ የተባረከ ሰው ካለ ደግሞ የዚያን በረከት አብረን ነው የምንካፈለው። እና በጣም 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 የተጎዳ ሰው ነበረ ቤተሰብ ውስጥ ክፉ ተናጋሪ ሰው ስላለበት። እና ሲታገስ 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 ከኖረ በኋላ አንድ ቀን ልጆቹን ተነሱ አላቸው። ቤተሰቡን ሁሉ እንትን አለና ያን ክፉ ተናጋሪ ሰው ብቻ አስቀረ። በጣም አእምሮውን አጥቷል ሰውየው። በእውነት ቢናገር ይሻለው ነበር፣ ወይም ደግሞ ጥሎ ቢጠፋ ይሻል ነበር። ከዚያ ያን ሰው ዱላ ገጠመው እና በመታው ቁጥር ምን እንደሚል ታውቃላችሁ? ኧረ ተቃጠል ይላል። ኧረ ተቃጠል እያለ ነው የሚመታው። እና ጎረቤቶች መጡ ሊገላግሉ። ምን ሆነህ ነው? ልጆች ተቃጠልን ይላል። እንዴ ምንድን ነው የሚለው ሰውዬ? ያኛው ሰውዬ እሪ ይላል፣ ይህኛው ይማታል። ምንድነው አንተ ንገረን፣ ተቃጠልን ይላል። እና ኡ ይላል ይሄኛውም ሰውዬ። ሰዎቹ ሁለቱንም ታመዋል ብሎ ያስሯቸዋል። ይህን ተረት የሰማሁት ምን እንደሆነ ታውቃላችሁ? ዋሽንግተን ዲሲ የሰላምና አንድነት ጉባኤ ነበር። እዚያ ጉባኤ ላይ በጣም ብዙ አዝነን ነበር እና አንድ ሰው real story ብሎ የነገረኝ ምሳሌ ነው። እና ሰውየው ከሰማው ብዙ ነገር የተነሳ አይምሮውን አጥቶ ነበር፣ የሚሰማው ሰው ማለት ነው። እና ያ ሰው እንደው በሕይወት እንዲኖርም አልፈለገም። ያ በጣም መጥፎ ነው። ምን ያክል አንደበት እንደሚጎዳ ነው እዚህ ላይ እንድታዩት የፈለኩት። በትዳር የምትኖሩ በይበልጥ በእውነት በእውነት ወንዶች አባቶቼ፣ ወንድሞቼ በትዳር አብረዋችሁ እለት እለት ከምታገኟቸው ሚስቶቻችሁና ልጆቻችሁ ላይ የማይገባ ነገር ሁልጊዜ የምትናገሩ ከሆነ ምን ያክል እንደምትጎዷቸው ልነግራችሁ አልችልም። ጦማቸውን ቢያድሩ ይሻላል። ክፉ ቃል በጣም መጥፎ ነው። ባይለብሱ ይሻላል። እርቃንን መሄድ ይሻላል ሁልጊዜ ክፉ ቃል ከመስማት። ክፉ ቃል በጣም መጥፎ ነው። ሴቶችም እንዲሁ አባወራዎቻችሁ ደክሟቸው ወደ እናንተ ሲመጡ አክብራችሁ በመናገርና በማስተናገድ በመርዳት ፈንታ የማይገባ ነገር የምትናገሩ ከሆነ አንዳንድ ጊዜ ከአይምሯቸው የሌለ ነገርም ፈጥረን ልንናገር እንችላለን። ከአይምሮ የሌለውን ወንዶቹ ልንናገር እንችላለን። በጣም ነው የሚጎዳው ንግግር። በአንጻሩ መልካም ንግግር ምን ያክል የሰውን ስብራት እንደሚጠግን ከድካም እንደሚያስረሳ ታውቃላችሁ። ደክሞ የገባ ሰው ወደ ቤቱ ከቤቱ መልካምነት እንኳን ደህና መጣ እንኳን ደህና መጣሽ ካለና ፈገግታ ካለ ምን ልርዳ፣ እንዴት ሆነህ ዋልክ፣ እንዴት ሆነሽ ዋልሽ ከሆነ ያ ቤት የሰላም ቤት ነው የሚሆነው። ልጆቻችንም በኃይለ ቃል በስድብ በእርግማን የገሌ ልጅ እንደዚህ ልጅ በማለት አንሰራቸውም፣ እናፈርሳቸዋለን እንጂ። አንዳንድ ጊዜ ይገርማችኋል፣ ሕፃናት ኃይለኞች ናቸው። ዮም ፍስሐ አንድ ቀን ጫማህን አውልቀህ ነው የምትሄደው አልኩትና ነገርኩት። ሁል ጊዜ ጫማውን እያወለቀ የሆነ ቦታ ላይ አውልቆ የሆነ ቦታ ድረስ ይሄዳል። አሁን አንድ ቀን እኔ ከነ ጫማዬ ስሄድ አየኝና ዮም አውልቅ አልኩት። How about you አለኝ። ምን ማድረግ ነበረብኝ መሰላችሁ? ወደ ኋላ ሄጄ ጫማዬን አውልቄ መሄድ ነበረብኝ። ምክንያቱም አንዳንድ ጊዜ የማናደርገውን በሌላው ላይ ምን እናደርጋለን? እናዛለን ማለት ነው። ስለዚህ ቤታችን ሰላም የሚሆነው በንግግር ነው። ደግሞ ልንገራችሁ፣ ላንግባባ እንችላለን። ራሱን የቻለ ጊዜ ያስፈልጋል። ውስጣችሁ ሐዘን ካለ፣ ጥላቻ ካለ ጊዜ ውሰዱ። ቁጭ ብሎ አብራችሁ የሆነ ቦታ ተገናኙ። ቁጭ ብላችሁ ያን ነገር ጠረጴዛ ላይ አድርጋችሁ ተነጋገሩበት፣ ተወቃቀሱ። ያ ክፉ ንግግር አይደለም። ነገር ግን የያዝነውን በልባችን ይዘን በነገር ሰዎችንም አሁንም አሁንም ካል ቤቱን እናፈርሰዋለን። ሰውም ደክሞት የዋለው ደክሟት የዋለች እህት ደክሞ የመጣ አባወራ ወደ ቤታቸው ሲገቡ የተሳቀቁ ተኝታ ይሆን ይኖር ይሆን እያሉ መግባት የለባቸውም። እንደዚህ ብሎ የሚኖሩ ሰዎች እንዳሉ ታውቃላችሁ። በጣም የሚያሳዝን ነገር ነው። በጣም የሚያስፈራ ነገር ነው። እና አንደበታችን እሳት ነው ልላችሁ ነው። አንደበታችን እሳት ነው፣ በክፉነት የሚያቃጥል። በአንጻሩ አንደበት እሳት ሲሆን፣ በመልካምነት ደግሞ ጥሩ ምክር የምንመክር ሲሆን ደግሞ ምን የሚያደርግ ነው? የሚያጠራ፣ የሌላውን ሰው አይምሮ የሚያበራ፣ ጨለማ የሚያስወግድ ነው አንደበት። ስንቶች ናቸው በምክር የታነጹት? ከሞት አፋፍ በምክር የዳኑ ስንቶች ናቸው? በሕይወታቸው ላይ ከተቃጣ ብዙ ነገር በምክር የዳኑ ስንቶች ናቸው? ስለዚህ ክርስቲያኖች አንደበታችንን ለሌላው ብርሃን የሚያበራ አንደበት እንጂ የሚያቃጥል አንደበት እንዳይሆን መጠንቀቅ አለብን ማለት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል ይላል ያዕቆብ። ብልቶች ማለት አካሎቻችን ማለት ነው። በአካላችን ውስጥ አንደበታችን አመፀኛ ዓለም፣ የሁከት ዓለም፣ ተዋጊ ዓለም፣ ተናዳፊ ዓለም፣ አቃጣይ ዓለም ሆነዋል ይላል። ስለዚህ ክርስቲያኖች አንደበታችንን በጣም ልንጠነቀቅበት ይገባል። ወደፊት ለመጨረስ ትምህርቱን ባጭሩ ምን ይላል መሰላችሁ? ስጋን ሁሉ ያሳድፋልና ይላል። እግዚአብሔር እዚህ ያድነን በእውነት። ስጋን ሁሉ ያቆሽሻል አለ። በአንደበት የሚናገረው የአንድ ሰው ንግግር የዚያን ሰው ሁለንተናውን ያቆሽሸዋል፣ ያሳድፈዋል አለ። ትዕግስት ሲቀድስ አንደበት ግን ያሳድፋል ማለት ነው። አንደበት ስጋን ሁሉ ያሳድፋል ካለ በኋላ የፍጥረትን ሩጫ ያቃጥላል፣ በገሃነምም ያቃጥላል ይላል። የፍጥረትን ሩጫ አንዳንድ ጊዜ ምን እንደሚሆን ታውቃላችሁ? ብዙ የደከሙላችሁ ሰዎች እዚህ ሀገር መታችሁ ያስለምዷችሁ ሊሆኑ ይችላሉ። ስራ ያስገባችሁ፣ ትምህርት ቤት በብዙ ነገር እየረዱ ያስተማሯችሁ ያስተማሩን፣ ሌላም በተለያየ መንገድ ውለታ የዋሉልን ከእግዚአብሔር በታች ረዳቶቻችን ናቸው ብለን የምንወዳቸው የምናከብራቸው ሰዎች ይኖራሉ። አንድ ቀን እኒያ ሰዎች በጣም በሆነ መንገድ ያልሆነ ሐሳብ አድሮባቸው ጎጂ ነገር ያን ብዙ ያደረጉለትን ሰው ከተናገሩት ያ ሰው ያ ሁሉ የተደረገለትን ረስቶ ማንን ይይዛል? ያችን ክፉዋን ይይዛል። ከዚያ በኋላ እየራቀ ነው የሚሄደው። እኒያ ሰዎች የደከሙትን ድካም ሁሉ ያ የአንዱ ቀን ንግግር አቃጠለባቸው ማለት ነው። በአንጻሩ ልንገራችሁ፣ ሰው ብዙ ጥፋት ሲያጠፋ ኑሮ በኋላ በሆነ ጊዜ ላይ በይቅርታም ይሁን በሆነ መንገድ ያን ስህተቱን ሲያርም ምን ይሆናል? ሁለንተናውን ይቀድሳል ማለት ነው። በነገራችን ላይ ታውቃላችሁ፣ እምነትም የሚመሰከረው እኮ በአንደበት ነው። ክህደትም የሚመሰከረው በአንደበት ነው። ሰው በልቡ አምኖ በአንደበቱ መስክሮ ነው የሚድነው። ስለዚህ ከሃዲያንም በአንደበታቸው ይረክሳሉ፣ አማኞች በአንደበታቸው ይቀደሳሉ። አንደበት ቁልፍ ነገር ነው በሰው ሕይወት ውስጥ። ስለዚህ ነው አንደበት ገሃነም የሚሆነው። ስለዚህ ነው አንደበት በሌላ መንገድ ደግሞ በጣም ወሳኝ የሆነ የአካል ክፍል የሆነው። ስለዚህ ክርስቲያኖች ሁላችንም አንደበታችንን ልናከብረው ይገባል። ጌታ ራሱ ከሚፈረድብን ፍርዶች አንዱ በአንደበታችን ምክንያት እንደሆነ ሲናገር ወንድሙን ጨርቃም ድሃ ብሎ በሽተኛ ደካማ ገሌ ብሎ የተሳደበ ሰው ይፈረድበታል ነው ያለው ጌታ። ስለዚህ አንደበት በጣም አስፈላጊ ነገር ነው። አስፈላጊ ነገር ነው። የአራዊትና የወፎች የተንቀሳቃሾች በባህር ላይ ያለ ፍጥረት ወገን ሁሉ በሰው ይገራል ደግሞም ተገርቷል ይላል። ሰው እኮ ችሏል። አንበሳውን ማስለመድ ችሏል። ጦጣውን ማስለመድ ችሏል። ዝንጀሮዎቹንማ ቴክኖሎጂስቶች ለማድረግ እየታገሏቸው ነው አይደለም እንዴ? ሌላም ሌላም ብዙ ነገር ማድረግ ሰው ችሏል። ነገር ግን ሰው አንደበቱን መግራትና ማስተካከል አልቻለም። አንበሳን መግራት የቻለ ሰው አንደበቱን መቆጣጠር አልሆነለትም ይላል። ውሻ ቡችላ አሳድገው የሚሄዱ ሰዎች በአንደበታቸው ግን እነሱ ራሳቸው ሊናከሱ ይችላሉ ማለት ነው። ውሻው መናከስ ትቷል፣ አስለምደውታል፣ ትቷል። ስሟቸው ነው የሚመለሰው፣ ዳሷቸው ነው የሚመለሰው። እነሱ ግን በአንደበታቸው ይናገራሉ። ሰው ውሻን መለወጥ ችለዋል፣ ነገር ግን የእኛን አንደበት መለወጥ አንችልም። ስለዚህ ሰው ሌሎችን አራዊት ከለወጠ ራሱን ሊለውጥ ይገባዋል ነው የሚለው። የአራዊትና የወፎች የተንቀሳቃሾች በባህር ላይ ያለ ፍጥረት ወገን ሁሉ በሰው ይገራል፣ ደግሞም ተገርቷል። ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የመላበት ወላዋይ ክፋት አለው ነው የሚለው። ገዳይ መርዝ አለው ነው የሚለው። በእውነት ልንገራችሁ፣ ወደ መቃብር ያልወረዱ ስንት የሞቱ ሰዎች በዓለማችን እንዳሉ ታውቃላችሁ። ተምረው መስራት ሲችሉ በስም አጥፊዎች ምክንያት እንዳይሰሩ የተደረጉ፣ ብዙ መለወጥ ሲችሉ ተገቢውን ቦታ እንዳያገኙ በነገረ ሰሪዎችና በክፉ አድራጊዎች ምክንያት በራቸው የተዘጋባቸው፣ በጸጋቸው ሌላውን መጥቀም ሲችሉ እንዳይጠቅሙ የሆኑ በር የተዘጋባቸው በሕይወት ያሉ ግን በክፉ መርዛማ ሰዎች አንደበት በስም አጥፊዎች የሞቱ ስንቶች ናቸው። የሞተን ታውቃላችሁ፣ አፈር አልብሰን እንመለሳለን። በስም የገደልነውን ሰው ግን ሳንቀብር ገለነው ይኖራል። ስም ገዳዮች ስንቶች ናቸው? ስም ገዳዮች ስንቶች ናቸው? እንዳልኳችሁ አሁን ከግለሰብ ስም አልፎ ሰዎች የቤተ ክርስቲያን ስም እንኳን የሚገሉበት ዘመን ነው ያለው። በእርግጥ የሚያምኑ ሰዎች፣ ሌሎቹ ሰዎች አይጎዱም። የክርስቶስ የሆኑ ሰዎች በሌሎች የሆነ ነገር ቢባሉ ክብርን ያገኛሉ እንጂ አይጎዱም። የሚጎዱት ግን ስም ገዳዮች ናቸው። ስለዚህ በእውነት ሁላችንም አንደበታችንን ልንጠነቀቅለት በክብር ልንይዘው ይገባል። ምን ይላል መጨረሻ ላይ ያጠናቀቅኩ ነው። በእርሱ በአንደበታችን ጌታንና እግዚአብሔር አብን እንባርካለን፣ እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች ደግሞ እንረግማለን። የሚገርም እኮ ነው። በጎን እንረግማለን፣ እግዚአብሔርን ደግሞ እንባርካለን። በሰው አንደበት ለምንድን ነው መራራና ጣፋጭ ነገር አብሮ የሚወጣው? መርገምና በረከት ለምን አብሮ ይወጣል? አንደበታችሁን አስተካክሉት ነው የሚለው ቅዱስ ያዕቆብ። ስለዚህ ክርስቲያኖች በእውነት ዛፎች እንኳ ይላል ያዕቆብ በለስ በለስ ነው የሚያፈራው፣ ወይን ወይን ነው የሚያፈራው። የሰው አንደበት ለምን ሁለት ያፈራል ይላል። በአባባል አለን በአማርኛ መንታ ምላስ ያለው ማለት ስድብ ነው አይደለም? በጣም ከባድ ቃል ንግግር ነው። ሰው አንድ አንደበት ነው ያለው። በዚህ አንደበቱ እውነተኛውን አንዱን ሐሳብ ሊገልጥ ይገባል። ስለዚህ አንደበታችንን በክብር ልንይዘው ይገባላችሁ ነው። አምላካችን ስላስተማረ ምስጋና ለስሙ ይሁን። አንደበታችን ይባርክ እግዚአብሔር፣ አንደበታችን ይቀድስ እግዚአብሔር። እስኪ ሁላችንም እንስማማ በእውነት ከዛሬ ጀምሮ በእውነት ራሴን ጠብቄ የምናገረው ነገር አስቤ ለመናገር ጥረት አደርጋለሁ እንበል። በእውነት ቢያንስ እናስብበት፣ እንዴት እንደምንናገረው፣ እንዴት ለአለቆቻችን ስንጠራ እንዴት ነው ሀሳባችን የምንገልጸው፣ ለምንድን ነው እንዲህ ያልሆነው ስንባል በደንብ ተጠንቅቀን እንዴት convince እንደምናደርጋቸው ወይም ደግሞ አግባብ ባለው መንገድ ነው ከሰራነው ስራ ጋር የሚጣጣም ነገር ነው የምናገረው። ለወንድማችን ለእህታችንም ጉዳታችንንም ሆነ ድካሙን ስንነግረው ተገቢ በሆነ ቋንቋ ልንጠቀም ይገባል። በሚያፈርስ መንገድ ሳይሆን በሚጠቅም መንገድ ልንጠቀም ይገባል። አንደበታችን ተክሷል፣ በክርስቶስ ደም ተክሷል። ክርስቶስ መራራ ሐሞት ጠጥቶ ክሶታል። ስጋውን እንበላበታለን፣ ደሙን እንጠጣበታለን፣ ጸሎት እንጸልይበታለን፣ እንመርቅበታለን። ለበረከት የተሰራ ነው። ሐሳባችንን የምንገልጥበት ነው፣ የምናንጽበት ነው፣ የምንሰራበት ነው፣ ወንጌል የምናስተምርበት ነው፣ የደከሙትን የምንቀሰቅስበት ትልቅ መሳሪያችን ነው። ስለዚህ ይህንን ነገር በአግባብ ልንጠቀምበት ይገባል ልላችሁ ነው። አምላካችን ስላስተማረን ክብርና ምስጋና ለስሙ ይሁን። አንደበታችን ይባርክ፣ አንደበታችን ይባርክ፣ አንደበታችን ይባርክ። እግዚአብሔር ከስህተት ያድነን። አሜን። አሜን አሜን። እግዚአብሔር ከሁላችን ጋር ይሁን።